ክርስቶስ ይስጣችሁ ሳራና አብርሃም ለእናት ለአባት ታዛዥ ግሩም ልጅ ሰጣቸው። አምላክ ባረካቸው ለእናት ለአባት ታዛዥ ግሩም ልጅ ቅዱስ አባታችን ጌታችን አምላካችን ሆይ ቅዱስ አባታችን በሙሽሮቹ ፊት በረከት ሙላበት በረከት በቃናዋ መንደር የትዳር ሰርገኛ የትዳር ሰርገኛ በሰርግ አምላክ ተገኘልህ ሆነ እድለኛ አምላክ ሆነ እድለኛ አምላክ ተገኘልህ ሆነ በቃናዋ መንደር የትዳር ሰርገኛ የትዳር ሰርገኛ በቃናዋ መንደር ሙሽሪት ተገኘልሽ አምላክ ተገኘልሽ ሆነሽ ሆነሽ እድለኛ አምላክ ተገኘልሽ ሆነሽ እድለኛ ንጽሕት ቅድስት ቡርክት እመቤት ልጆችሽ ሙሽሮች ሁለቱም አንድ ሆኖ ተዋህዶ ተጣመሩ በቅዱስ ቁርባኑ ተዋህዶ በቅዱስ ቁርባኑ ንጽሕት ቅድስት ቡርክት ተጣመሩ በቅዱስ ቁርባኑ ፍጹም መንፈሳዊ ልዩ ፍቅር አንቺ ያለሽበት መልካም ትዳር መሰረቱ ዛሬ ልጆችሽ ድንግል ሆይ ባርኪያቸው ቡርክት እመቤት ልጆችሽ ሙሽሮች ሁለቱም አንድ ሆኖ ተጣመሩ በቅዱስ ቁርባኑ ተጣመሩ በቅዱስ ቁርባኑ ድንግል ጎጇቸውን ቀድሰሽ እውነተኛውን ፍቅር መስርተሽ።
በድጋሚ እንደምን ዋላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን ሰዓተ መዓልት ስለባረከ ሰዓተ ይባርክልን። በዓሉን በዓለ ፍሥሐ ሀገራችን ሰላም ያድርግልን።
አሜን።
ወቅቱን በሰላም እንዳደረሰን በሰላም በጤና ደግሞ ጠብቆ በሰላም ያድርሰን። የነ አብርሃም የነ ይስሐቅ የነ ያዕቆብ ጋብቻ የባረከ እግዚአብሔር ይባርክላችሁ። ልጆቻችሁን በዕድሜ እንጀራ ያድርግላችሁ። ፍጻሜ ያሳምርልን አምላክ ብርሃነ ትንሣኤ በሰላም ያድርሰን። አቡነ ዘበሰማያት።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኢየሱስ ክርስቶስ የካህናት ለአባቶቻችን ሐዋርያት ሥልጣነ ክህነት የሰጣችሁ ከልጅነት እስከ እውቀት የሠራችሁ ኃጢአታችሁን ያስተሰርይላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም ሕፃናቶች ከኃጢአት የተነጻችሁ ንጹሐን ሁኑ። እኔንም እናንተንም መንግሥተ ሰማያት ያብቃን። 12 ጊዜ ማለት ነው። እግዚኦ በእንተ ማርያም ንበል 12 ጊዜ። ለዘይተርፎ በሐልዮ በገቢር የሠራውን ኃጢአት ማእሰረ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
ሰማችሁ ነው። ከምግበ ሥጋ በፊት ምግበ ነፍስ ይቀድማል።
እንግዲህ የደከመ ሰው ይኖራል። ሙሽሮች ቤት ደግሞ ክብርን ሞገስን የሚሰጠው ሙሽሮቻችንን የሚባርክልን ሰርግ ቤት ትልቅ ነገር ነው። ትልልቅ ሰዎች ብቻ የሚገኙበት አይደለም። ታላቁ እግዚአብሔር የሚገኝበት ነው። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር የሰው ልጅን ጥሪ አክብሮ የተገኘበት መርሃ ግብር ቢኖር ምንድን ነው? ምንድን ነው ንገሩኝ። ሰርግ ቤት ነው። ሰርግ ወይም ጋብቻ የሰው ፍልስፍና አይደለም። ሰው ተመራምሮ የደረሰበት ሐሳብ አይደለም። መለኮታዊ እቅድ ነው። የእግዚአብሔር እቅድ ነው። የእግዚአብሔር ሐሳብ ነው። ዓለም በብዙ ነገር ሲለዋወጥ የማይለወጠው ጋብቻ የማይቀረው የእግዚአብሔር ፈቃድ ስለሆነ ነውና ፈቃደ እግዚአብሔር ፈጽመው በእኛ ፊት የሚነበቡ መልካሞች ፊደሎቻችን ሙሽሮቻችን አሁንም እንኳን ደስ አላቸው። አመስግኑላቸው እግዚአብሔር። ጊዜን እንዳላባክን ትንሽ ነገር ልናገርና ጨርሳለሁኝ። ቃሉ እንደዚህ ይላል፣ ወፈትል ሥሉስ ፍጡነ ኢይትበተክ፣ በሦስትም የተገመደ ገመድ ፈጥኖ አይበጠስም ይላል። መጽሐፈ መክብብ ምዕራፍ 4 ቁጥር 12 ላይ በሦስት የተገመደ ገመድ ፈጥኖ ምን አይልም?
አይበጠስም።
ምን አይልም?
አይበጠስም።
አይበጠስም ይላል። መጽሐፈ መክብብ የተባለው መጽሐፍ ሰሎሞን ራሱን ያየበት መጽሐፍ ነው ይባላል። ራሱን ያስተማረበት መጽሐፍ ነው። ራሱን የተመለከተበት መጽሐፍ ነው። ሰው ትልቁ ነገር ራሱን ማወቁ ነው። ብዙ ጊዜ ዛሬ ዓለም ላይ ብዙ ጥፋት የሚካሄደው ሰው ራሱን ማወቅ ስለሚያቅተው ነው። ራሱን መመዘን ስለሚከብደው ነው። ራሱን መለካት ስለሚከብደው ነው። መጽሐፍ እኛነታችንን የምንለካበት ነው። መጽሐፍ እኛነታችንን የምናይበት መስታወት ነው። መጽሐፍ ቅዱስ ራሳችንን የምንሰፍርበት ሚዛን ነው። ራሳችንን የምናይበት መስታወታችን ነው። ስለዚህ ሰሎሞን የተባለው ጠቢብ ሰው ራሱን ያየበት መጽሐፍ መጽሐፈ መክብብ ነው ይላል። እንዲያውም መጽሐፉ ምን ይላል? ከፀሐይ በታች የሆነውን የተሰራውን ነገር ሁሉ አየሁ፣ ነገር ግን ሁሉም ከንቱ ነው፣ ንፋስን ምን እንደማድረግ ነው? እንደመከተል ነው ይላል መጽሐፍና በዚህ መጽሐፍ ላይ ምዕራፍ 4 ቁጥር 12 ላይ ምን ይላል? ወፈትል ሥሉስ ፍጡነ ኢይትበተክ፣ በሦስት ፍሬ በሦስት ገመድ የተገመደ፣ በሦስት ፈትል የተገመደ ፈጥኖ አይበጠስም ይላል።
ሶስት ገመዶች የተባሉት እዚህ ላይ አባቶቻችን እንደሚያስተምሩን ሙሽራው፣ ሙሽሪት፣ ሙሽራውና ሙሽሪትን የሚያጸና፣ ከሁለትነት ወደ አንድነት የሚያመጣ፣ ጋብቻን የሚቀድስ እግዚአብሔር ነው። ክብር ምስጋና ለስሙ ይሁንልን። ጋብቻን የሚባርክ፣ ሁላችሁም እንደምታውቁት በየትኛውም የሂሳብ ቀመር አንድ ሲደመር አንድ ስንት ነው?
ሁለት።
ስንት ነው? በጋብቻ ግን፣ በተቀደሰ ጋብቻ አንድ ሲደመር አንድ ስንት ነው?
አንድ።
ውድቅ ይሆናል ሂሳቡ ማለት ነው። የሂሳብ ቀመራችን የሚፈርሰው በቅዱስ ጋብቻ ነው። አንድ ሲደመር አንድ አንድ የሚሆነው በተቀደሰ ጋብቻ ብቻ ነው። ይሄንን ደግሞ የሚባርከው፣ ይሄንን ምስጢር የሚያጸናው እግዚአብሔር አምላክ ነውና ሰሎሞን በመጽሐፈ መክብብ ላይ ምን አለ? በሶስት ገመድ የተገመደ ይጸናል አይበጠስም ይላል። ዛሬ ጋብቻ በብዙ መንገድ ይጀመራል። በእርግጠኝነት ልንገራችሁ ግን በዓለማችን ላይ ከሚጋባው ይልቅ የሚፋታው ይበዛል። ሰለጠኑት በተባሉት ዓለማት አንዳንድ ማስታወቂያ እንደዚህ ይላል፣ የሚፋቱትን በ15 ደቂቃ ፍቺ እንጨርሳለን። አንዳንዱ እንዲያውም የሚፋቱትን ደግሶ የሚያፋታ ድርጅት ሁሉ ተቋቁሟል። ጋብቻ በዚህ ዘመን በጣም ረክሷል። ጋብቻ በዚህ ዘመን ቅጡን አጥቷል። የእኛ ቤተ ክርስቲያን፣ የእኛ እናት ግን በቅዱስ ሥጋውና በክቡር ደሙ አትማ ስለምታጋባ ማጋባት ብቻ ሳይሆን ማግባባት ትችላለች። እግዚአብሔር የተመሰገነ ይሁን። አሁን የተጋባ ሁሉ ይግባባል ማለት አይደለም። ተጋብቶ ግራ የሚጋባ አለ። ንብረቱ የሚግባባ፣ በሀሳብ ማይግባባ። ጋብቻ ደግሞ መጋባት ብቻ አይደለም፣ መግባባትም ጭምር ነው። ለዚህ ነው በሶስት ገመድ መገመድ ያለበት። የሰፈር ጋብቻ አለ፣ በባህል የሚሆን ጋብቻ አለ፣ የመንደር ጋብቻ አለ፣ የማዘጋጃ ቤት ጋብቻ አለ። የእኛ ቤተ ክርስቲያን የጋብቻ ስርዓት ግን የሚጀመር ሳይሆን የሚጨረስ ነው፣ እስከ ፍጻሜ የሚበቃ ነው። ዛሬ በከተማችን ቅዳሜና እሑድ ሰዎች እየተጋቡ ከሰኞ እስከ ዓርብ ግን ይፋታሉ። ፍርድ ቤት የሚያጨናንቅ ጉዳይ ዛሬ የፍቺ ጉዳይ ነው። እግዚአብሔር አምላካችን ግን በሶስት ገመድ ገምዶ ራሱ ማዕከል ሆኖ ሁለቱን ስጋዎች፣ ሁለቱን ክፍሎች ወደ አንድ ክፍል የሚያመጣ፣ ሐሳብን በሐሳብ የሚያስታርቅ፣ ጋብቻን የሚቀድስ፣ የሚያግባባ እግዚአብሔርን ይዘው ነው የተጋቡት። እነዚህ እናመስግኑላቸው። እግዚአብሔር የተመሰገነ ይሁን። የጋብቻ ሕግ እንደምናውቀው በኦሪት ዘጸአት ምዕራፍ 20 ላይ አስርቱ ትእዛዛት ተጽፈዋል። የወንጌል ሕግም በወንጌል ተጽፈዋል። የጋብቻ ስርዓት ግን ሙሴ የኦሪት መጽሐፍ ከመጻፉ በፊት፣ አትስረቅ፣ አትግደል፣ አታመንዝር የሚለው ሕግ ከመጻፉ በፊት፣ የተቀረጸውን ምስል ለአንተ አታድርግ የሚለውን የመጀመሪያ ሕግ ከመሰጠቱ በፊት እግዚአብሔር የጋብቻን ሕግ አስተምረዋል። ምን ይላል? አኮ ሠናይ።